ዙሪያ በእያንዳንዱ 40 ሰከንድ አንድ ሰው ራሱን ያጠፋል። ብዙ ጊዜ ራሳቸውን የሚያጠፉ ወንዶች ሲሆኑ ምክንያቱ ደግሞ ያጋጠማቸውን ችግሮች የማውራት ወይም እርዳታ የመጠየቅ ባህል ስለሌላቸው ነው ይባላል። ታዲያ ወንዶች በግልጽነት ሊያወሯቸው የሚገቡ ጉዳዮች ምንድን ናቸው? እስቲ በዝርዝር እንመልከተው። አንደኛው የማህበራዊ ሚዲያ ህይወትና እውነታው መጋጨት ነው። ማህበራዊ ሚዲያ የአእምሮ ጤና ላይ ከፍተኛ ጫና የማሳደር አቅም አለው። የአሜሪካው ፔንስልቬንያ ዩኒቨርሲቲ በሰራው አንድ ጥናት ማህበራዊ ሚዲያን አብዝተው የሚጠቀሙ ግለሰቦች ለአእምሮ በሽታና ጭንቀት የተጋለጡ እንደሆኑ ያሳያል። ውጤቱ የተገላቢጦሽ ሊሆንም ይችላል ይላሉ። ከሌላ ጊዜ ባነሰ መልኩ ማህበራዊ ሚዲያ መጠቀም የጀመሩ ሰዎች ይሰማቸው የነበሩ የብቸኝነትና የድብርት ስሜቶች እንደቀነሱላቸው በጥናቱ የተሳተፉ ሰዎች ገልጸዋል። የጥናቱ ዋና አስተባባሪና የስነ አእምሮ ጤና ባለሙያ የሆኑት መሊሳ ሃንት እንደሚሉት ከሆነ ወንዶች በማህበራዊ ሚዲያዎች የሚያዩዋቸውን ነገሮች ማድረግ አለመቻላቸው ከፍተኛ ጫና ያሳድርባቸዋል ይላሉ። በማህበራዊ ሚዲያ የምንመለከታቸው አስደሳችና አስገራሚ የሰዎች አጋጣሚዎች በአብዛኛው ጊዜ ከእውነታው የራቁና ሰዎች መሆን አሊያም ማድረግ የሚፈልጓቸው ነገሮችን የሚገልጹ ናቸው ይላሉ። በሚቺጋን ዩኒቨርሲቲ የስነ አእምሮ ባለሙያ የሆኑት ፕሮፌሰር ኦስካር ይብራ እንደሚሉት ከሆነ ሰዎች ሰው እንደመሆናቸው መጠን እነሱ ያላቸውን ነገር ከሌሎች ሰዎች ጋር ማወዳደር ይወዳሉ ይላሉ። ራሳቸውን እንኳን በማያውቁት ሁኔታ ነው ማወዳደር የሚጀምሩት ይላሉ። ሰዎች ሲዝናኑ ሲመለከቱ እኔስ መቼ ነው የምዝናናው? ሰዎች ከሀገር ውጭ ለስራ ሲሄዱም በተመሳሳይ ጥያቄ እኔስ መቼ ነው የሚሄደው ብለው ራሳቸውን ይጠይቃሉ ይላሉ። ይህ ደግሞ ለድብርትና ጭንቀት ስሜት ተጋላጭ ያደርጋቸዋል ይላሉ። ሁለተኛው ደግሞ ብቸኝነት ነው። ቢቢሲ ዌልካም ኮሌክሽን ፈንድ ከተባለ ተቋም ጋር በመተባበር በሰራው በአይነቱ ትልቅ የሆነ የሙከራ ጥናት መሰረት ከ16 እስከ 24 ዕድሜ ክልል ውስጥ የሚገኙ ወጣቶች ብቸኝነት ይሰማቸዋል። በአውሮፓውያኑ 2017 በተሰራው አንድ ጥናትም በተለየ መልኩ ወንዶች ከብቸኝነት ለመላቀቅ እንደሚከብዳቸው ተመልክቷል። ሴቶች ጓደኝነታቸውን ለማስቀጠል የግድ መገናኘት አይጠበቅባቸውም። ስለ ቀኑ ውሏቸው በስልክ ማውራት ብቻ በቂ ሊሆን ይችላል። ለወንዶች ግን ለረዥም ሰዓት ስልክ ማውራትና ስለ ቀን ውሎ መወያየት የማይታሰብ ነው። እንደውም ወንዶች ጓደኝነታቸውን ለማስቀጠል የግድ መገናኘት አለባቸው። ሰብሰብ ብለው እግር ኳስ ይመለከታሉ፣ አሊያም ወደ መጠጥ ቤት ጎራ ይላሉ። እነዚህን ሌሎችም ተመሳሳይ ምክንያቶችም ነገሮችን የማያደርጉ ከሆነ ግን ለብቸኝነት፣ ለጭንቀት የመጋለጥ እድላቸው ሰፊ ነው። ብቸኝነት ከዚህ ባለፈ ለእንቅልፍ እጦትና ከፍ ሲል ደግሞ ራስን እስከ ማጥፋትም ሊያደርስ ይችላል። ሶስተኛው ደግሞ ማልቀስ ነው። ብዙ ጥናቶች እንደሚያመለክቱት ማልቀስ ለጭንቀትና ድብርት ፍቱን መድኃኒት ነው። ነገር ግን ወንዶችና ማልቀስ ብዙ ጊዜ አይዋደዱም። በወንዶች ዘንድ ማልቀስ እንደ መሸነፍና ደካማነት ተደርጎ ይቆጠራል። እንግሊዝ ውስጥ በተሰራ አንድ ጥናት መሰረት 55% የሚሆኑት እድሜያቸው ከ18 እስከ 24 ወጣቶች ማልቀስ ወንድነትን ዝቅ ማድረግ ነው ብለው ያምናሉ። ራስ ማጥፋት ላይ በትኩረት የሚሰራው የአውስትራሊያው የበጎ አድራጎት ድርጅት ኃላፊ የሆኑት ኮልማን ኦድሪስኮል እንደሚሉት ከሆነ ወንዶች ከልጅነታቸው ጀምሮ ውስጣዊ ስሜታቸውን መግለጽ እንደሌለባቸውና ማልቀስ ደካማነት እንደሆነ እየተነገራቸው ነው የሚያድጉት። ማልቀስ በሚገባን ሰዓት ማልቀስ ሁሌም ቢሆን ጭንቀትንና ድብርትን የመቀነስ ከፍተኛ አቅም አለው ይላሉ ኮልማን ኦድሪስኮል። አራተኛው ደግሞ አባወራነት ነው። እንግሊዝ ውስጥ ከሚኖሩ ወንዶች 42% የሚሆኑ ከፍቅር ጓደኞቻቸው አሊያም ከሚስቶቻቸው ከፍ ያለ ገቢ ሊኖራቸው እንደሚገባ ያምናሉ። ወንዶች ሙሉ የቤታቸውን ወጪ መሸፈን እንዳለባቸው የሚያስቡ ሰዎች ቁጥር ደግሞ ጥቂት የሚባል አይደለም። በአሁኑ ሰዓት ገንዘብና ከገንዘብ ጋር ተያይዘው የሚመጡ ጭንቀቶች ከሚታሰበው በላይ እየተስተዋለ ነው። በአውሮፓውያኑ 2015 የተሰራ አንድ ጥናት እንዳመለከተው የስራ አጥ መጠን 1% በጨመረ ቁጥር ራስን የማጥፋት ቁጥር በ0.79% ከፍ ይላል ይላሉ። አምስተኛውና የመጨረሻው አካላዊ መገለጫዎች ናቸው። ብዙ ጊዜ ሰዎች ሴቶች ብቻ ስለ አካላዊ ቁመናቸው የሚጨነቁ ይመስላቸዋል። ነገር ግን እውነታው ከዚህ በጣሙን የራቀ ነው። ጆሲ እንግሊዝ ውስጥ በሚገኝ አንድ የቴሌቪዥን ጣቢያ ላይ በሚቀርብ የቴሌቪዥን ውድድር ላይ ሶስተኛ ሆኖ ነው የጨረሰው። አካላዊ እንቅስቃሴ አብዝቶ መስራቱና ስለ ሰውነቱ መጨነቁ አስተዋጽኦም እንደነበረው ያምናል። በባህር ዳርቻዎችና በተለያዩ ቦታዎች ከወገቤ በላይ ራቁቴን ሆኜ ስንቀሳቀስ ከሴቶች አልፎ ወንዶች እንዴት እንደሚመለከቱኝ አያለው። ምናለ እንዳንተ አይነት ሰውነት ቢኖረኝ ብለው የሚያወሩኝም ነበሩ ይላል። ወንዶች ሁሌም ቢሆን ከሌሎቹ ወንዶች በሁሉም ነገር የተሻሉ ሆነው መገኘትን ይፈልጋሉ። አካላዊ ገጽታቸው ደግሞ ከፍተኛውን ቦታ ይይዛል።
የሚገርም እኮ ሰዎች ነን። እንዴት በሀገር በዚህ ልክ እንዴት እንዘቅጣለን? ወያኔ ይውደም፣ ወያኔ ይውደም ብሎ መለስ ዜናዊ የሞተ ጊዜ በዳዴ እየሄደ ኢትዮጵያ እኔ የመጨረሻ የበቃኝ የዛን ጊዜ ነው። ይሄ ህዝብ የመጨረሻው አባታችን አባ ጌታዬ፣ አይ ጌታዬ፣ አይ ጌታዬ፣ እንዴ ይነቀል ብላ ነበር እንዴ? ከዛ በዳዴ ማናለን ከእንግዲህ፣ ማናለን ከእንግዲህ። ከዛ ደግሞ ትንሽ ቆይቶ አብይ ሲመጣ እንኳን ሞተ ይላል። እኔ እንዴ አልቃ ቀረሽ ንግግር አትነጋገሩ። ስልክ ላይ የምትሟዘዙ ሰዎች በስርዓት አውሩ። ምንድን ነው የምልህ? ደህና አደርክ፣ እንደምን አደርክ፣ ሰላም ዋልሽ፣ እንደምን ዋልሽ፣ በሰላም በቃ ወደ ገደለው። ሴቶችም ወንዶችን ስታዋሩ በስርዓት አውሩ፣ አታውሩ፣ በስርዓት አውሩ፣ አትጋተች። ጥፋት የሚያመጣ ድምፅ አታውጡ። እኔ የምልህ አትሟዘዢ፣ ስርዓት ይዘሽ በስርዓት አውሪ፣ እናትሽ እንደምታዋሪ። አዎ እንደሱ ነው መሆን ያለበት። ግድ የላችሁም። ይሄ በጣም serious ጉዳይ ነው። አንተም ስርዓት አድርገህ አውራ። ዝም ብለህ እንትን የሚጎትት ነገር አታውጣ፣ አትጋተት። በስርዓት አውራ። ደህና አደርሽ፣ እንደምን አደርሽ፣ እንደምን ዋልሽ ምናምን በልና አውራ። ዓይንሽን ክፈቺ። እኔ የምወደው ረጅም ጠንበል እንዴ ትዳር ላይ እንኮኮ ያለ መስሎሽ ነው እንዴ? እንኮኮ እኮ የለም። ይኸው እኔ ሚስቴ እንኮኮ አድርጌሽ አውቃለሁ? አላውቅም። እንኮኮ የለም፣ ጌታን የለም። ለአምፖል ለመቀየር መሰላል ነው የመጣው እንጂ እንኮኮ የለም። እኛ ሀገር እኮ በጣም እኮ ተመተናል። አላየም? በየለቅሶ ቤቱ ሰው እንዴት ሙድ እንደሚይዝ። ውሸቱን እኮ ነው። አያለቅስ። በተለይ አባቶች አይተሃል? እኔ አይቻለሁ። ትልቅ መሀረብ ያወጡና እስቲ ካርታውን ወደዚህ አምጣው ይላል። በጣም በፍጥነት ካርታ ወለ ይዞ ቁጭ ይልባል። እኛ እኮ እንዴ ተያይዘን ስታሽካኪ ማስቲካ ስትበይ ምናምን ደርሽ ለቅሶ ቤት ስትደርሺ እናልቅስ እንዴ፣ እናልቅስ እንዴ፣ አሁን እናልቅስ እናልቅስ። የውሸት ወይኔ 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 እኔ ደጉ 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 ቅድም ምን ነበር ያልሽው? ጡት የ public አገልግሎት አይሰጥም፣ አይሰጥም። ያው እግዚአብሔር ምስክር አይሰጥም። አጨብጭቡ። አይሰጥም። የ public አገልግሎት የሚሰጥ ጡት የለም። ህዝባዊ ጡት የለም፣ የለም። ለባልና ለልጅ ብቻ ነው ጡት። በቃ አለቀ። ሌላ ስራ የለውም። በነገራችን ላይ ጡት ሁለት ስራ ነው ያለው። በደንብ እንድታውቁት ልንገራችሁ። ሁለት ስራ ነው። ሴቶች በደንብ ስሙኝ። ጡታችሁ ሁለት ነው ስራው። አንደኛ ባሎቻችሁ የሚረኩበት መጽሐፍ ያስቀመጠላችሁ፣ በጡቶቿ ሁል ጊዜ ታረካ፣ በፍቅሯ ሁል ጊዜ ጥገብ ተብሎ የተጻፈው ለሰውየው ነው። መጀመሪያ ጡት ለባላችሁ። ሁለተኛ ከባላችሁ ጋር ስትኖሩ እግዚአብሔር ልጅ ከሰጣችሁ የልጁ ነው መመገቢያ። አሁን አለው አንዳንድ ጊዜ ቲክቶክ ላይ አለው እንደዚህ ብለው ቁጭ ብለውና ምናምን ቀና already ዚፑ እዚህ ድረስ ተከፍቶ ማለት ቀሚስ እና በቃ ባላወቀ ባላየ ምናምን እንደዚህ ምንም normal ፊት ይዛ እንደ ወገኖቼ ይገርማችኋል፣ ድሆችን ግን ብንረዳ ጥሩ አይመስላችሁ ምናምን። ሌባ አዎ ማለት ተፈናቃዮቹ ምናምን። አንቺ ነሽ ስለ ተፈናቃይ የምታስቢው። የዘንዶ መንፈስ መጀመሪያ ከላይሽ ላይ ይሰበር፣ አገር የሚጨርስ አጥማጅ። መጀመሪያ ያዝረበረብሽውን ጡት ክተችው።